عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وآله وصحبه ومن والاه وبعد። አንድ ለእናንተ ሳይሆን ለእኔ አንዲት መርዶ እና ለእናንተ ደግሞ ሁለት ወስያ ለማስተላለፍ ነው እዚህ ጋር የቆምኩት። መርዶው እናንተን መለየት ነው። ጤንነት የሚባለው ነገር በሚታወክበት ጊዜ ብዙ ነገሮችን ያፋልሳል። ስለዚህ የሕክምናው ሂደት ገና ስላልተቋጨ ሳውዲ አረቢያን ለጊዜው ሙሉ ለሙሉ ጥሎ መውጣት ግድ ሆኖብኛል። ይህ ለኔ ትልቅ መርዶ ነው። ለምን ያላችሁ እንደሆነ ሳውዲ አረቢያ እምከስረው ነገር ቢኖር እናንተን ነው እምከስረው፣ ይህንን ሐለቃ ነው እምከስረው። ለኔ ትልቅ ሞት ነው፣ ከህመሙ የበለጠ ነው። ለጤንነት ብዙ መስዋዕት መከፈል የግድ ስለሚለው ነው እንጂ ከዚህ ቦታ ወይንም ከዚህ ጀነት የሚሻል ዓለም ለኔ አልነበረም። ሳውዲ አረቢያ ላይ ባሳለፍኩት ሐያት እጅግ በጣም ደስተኛ ሆኜ የምኖረው ከእናንተ ጋር በማሳልፈው በዚህና መሰል ሌሎች ደርሶች ነበረ። ነገር ግን ግድ ነውና መውጣት አለብኝ። ኢዘን አሁን አላሁ ዐዘ ወጀል የሚሄድበትን የጤንነቱን የሕክምናውን ሁኔታ አላህ እንዲያሳካልኝ እንደ ወትሯችሁ ዱዓ እንድታደርጉልኝ ሀደራ አለው። ይህ አንዱ ሀደራዬ ነው። ሁለተኛው ወስያዬ የትኛውም የሚለይ ሰው የሚያደርገውን ወይም የሚነግረውን ወስያ አቂል የሆነ ሰው ይሰማል ይተገብራልና አደራ ወስያዬን ስሙኝ። እሱም ምን መሰላችሁ? ሳውዲ አረቢያ ካሰተን ሌሎች ውጭ አገሮች አመተን ብዙ ደረሳዎች እንደ ጨው የሟሙባት ሀገር ብትኖር ሳውዲ አረቢያና ውጭ ሀገሮች ናቸው። ብዙ ደረሳዎች ተስፋ የሚደረግባቸው ጠለበተል ዒልም ወደ ውጭ በሚወጡበት ጊዜ የአኗኗር ዘይቤያቸው በተለይ ሳውዲ አረቢያ ማህበራዊ ህይወቱ፣ ትምህርቱ፣ ስራው busy እያደረጋቸው እለት ተእለት እየሟሙ ከዳዕዋው ዓለም ከትምህርቱ ዓለም የወጡ በጣም ብዙ ሰዎች አሉ። እስቲ እዩ፣ እስቲ ስንቶቻችንን ራሳችንን ያየን እንደሆነ ወንድም እህቶቻችንን ያየን እንደሆነ ብዙ ሰዎች ከነበሩበት ደረጃ ወርደዋል። እዚህ ሪያድ ከተማ ላይ ግን ብዙሃኖቹ ምንም እንኳን መጨመር ቢጠናቸውም ካሉበት ቦታ እንዳይወርዱ ካደረጉ ትልቅ ምክንያቶች ውስጥ የሼኻችን ሼኽ ሰዒድ ሐፊዘሁላህ እዚህ መኖር ነው። ለምሳሌ ልበላችሁ፣ ሳውዲ አረቢያ ያሉ ከተማዎች አራት ታላላቅ ከተማዎች አሉ። አንድ ሪያድ፣ ሁለተኛ መካ፣ ሶስተኛ ጅዳ፣ አራተኛ መዲና። በእነዚህ በሶስት ከተማዎች ኺላፎች አይጠፉም። መዲናን ያያችሁ እንደሆነ የመናህጅ ኺላፍ አለ። ጅዳን ያያችሁ እንደሆነ እንደዚያው ኺላፍ አለ። ወደ መካ የመጣችሁ እንደሆነ የመንሃጅ ኺላፍ ብዙም ባይኖርም የጎሰኝነት ኺላፍ አለ። ሪያድ ላይ ግን ሁለቱም የለም። ሳይኖር ቀርቶ አይደለም። የመንሃጅ ኺላፍ ያልበዛበት ያልሰፋበት ምክንያት የመንሃጅ ኺላፍ ሳይኖር ቀርቶ አይደለም። ሸባቡ መርጅዕ ስላለው ነው። የሆነ ችግር በሚነሳበት ጊዜ ሼኽን በቀጥታም ይሁን በተዘዋዋሪ ያገኛቸውና ጥያቄ ይጠይቃል፣ መልሱን ያገኛል። የዚያን ጊዜ ያ ነገር ይረግባል። የጎሰኝነት ኺላፍ ቢነሳ የሀገር አባት ናቸውና ሰብስበው የማስማማት ስራ በሚሰሩበት ጊዜ ያም ኺላፍ ይጠፋል። ኢዘን የሼኽ እዚህ ቦታ ላይ መኖር ብዙ ነገሮችን ብዙ ችግሮችን ቀርፏል። ደረሳዎቹ እንዳይሟሙ፣ የመናሃጅ ኺላፍ እንዳይነሳ፣ የጎሰኝነት ችግር እንዳይነሳ እነዚህን ችግሮች ቀርፏል። ይህን ያነሳሁበት ምክንያት ምን መሰላችሁ? ወደ ሀገር ተይዘውም ይሁን በሌላ ምክንያት ላይመለሱ የሄዱ ወንድሞችን ጠይቁ እስቲ። ምን ትናፍቃላችሁ ያላችኋቸው እንደሆነ የሚሉት የሼኻችንን ደርስ እናፍቃለን ነው የሚሉት። እኔም ነገ ላይ ብትጠይቁኝ የሼኻችንን ደርስ እናፍቃለን ነው የምላችሁ። ምናልባት ሳውዲ አረቢያ ላይ የኖረ ሰው ወደ ሀገር ሲመለስ የሚናፍቀው ነገር ቢኖር አንደኛ ደረጃ ካዕባን ይናፍቃል፣ የሼኽን ደርስ ይናፍቃል። እነዚህ ሁለት ነገሮች ናፍቆት አያልቅም። ኢዘን ይሄን ማንሳት የፈለግኩት መሰላችሁ ወይ እንደኔ ስንኩልነት መጥቶባችሁ ትወጣላችሁ ወይንም ላትመለሱ ትወጣላችሁ። ከሁለት አንዱ አይቀሬ ነው። ባላችሁ ጊዜ በሸኻችን የመጠቀሙን ጉዳይ በተለይ ጠለበተል ዒልም እዚህ በምትመጡበት ጊዜ free time ስላላችሁ ወይም የኢጃዛ ቀን ስለሆነ አይሁን አመጣጣችሁ። ለለውጥ ተማሩ። ሸኻችን የሐጅ መሐመድ ሳኒ ረሕመቱላሂ ዐለይህ ምትክ ናቸው። እሳቸውም ሰው ናቸው። አንድ ቀን እችን ዓለም ለቀው የሚወጡበት ቀን ይመጣል። ሀያታቸውን አላህ ያርዝምልንና ምትክ ያስፈልጋቸዋል። ስለ ምትክነት ተማሩ። እሳቸውን ቦታ ልንተካ በሚል እሳቤ ተማሩ። ይህንን ወስያዬን አደራ ነው የምላችሁ። አላሁ ዐዘ ወጀል ይጠብቀን ይጠብቃችሁ። በያላችሁበት በዱዓችሁ እንደማትረሱኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮ ቢላል ቲዩብ ተከታታዮች፣ እንግዲህ የዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ሱረቱል አልዛሪያት ከቁጥር 31 ጀምሮ ነበረ። እንግዲህ በሰማነው አላህ ተጠቃሚ አድርገልን። አላህ ሸኻችንን አላህ ያሐፍዝልን። እናንተም በሰብር ለተከታተላችሁ አላህ ምንዳችሁን ይክፈላችሁ እያልኩኝ በኔትወርክ ምክንያት ለተቆራረጡባችሁ እህት ወንድሞች እንግዲህ ከተወሰነ ደቂቃ በኋላ ደርሱን share አደርጋለሁ። ሙሉ ደርሱን ታገኙታላችሁ ኢንሻአላህ። ሌላው ደግሞ እንግዲህ ኡስታዛችን ኡስታዝ መሐመድ ሙስጠፋ ሐፊዘሁላህ እንግዲህ ያው በጤንነት ምክንያት ከሳውዲ አረቢያ እንግዲህ የነበረውን ቆይታ ያው ሙሉ ለሙሉ ሊወጣ ስለሆነ ከዚች ሀገር ያስተላለፈው መልእክት አለ። ሁላችሁም ሰምታችሁታል። አላህ አፊያውን ይመልስለት። እስከ ዛሬ በዱዓችሁ በገንዘባችሁ ብዙ ትብብር አድርጋችኋል። አሁንም ቢሆን ለሼኻችን ሼኽ ሰይድ አህመድ ሙስጠፋ አላህ አፊያ እድሜ ከኢባዳ ጋር እንዲወፍቃቸው እኛም በሰማነው የምንጠቀም አላህ እንዲያደርገን እንግዲህ በዱዓችሁ አትርሱት። ኡስታዛችን ኡስታዝ መሐመድ ሙስጠፋ እሳቸው ጋር በጣም ብዙ ዒልሞችን የቀሰመው ብዙ አመታትን እንግዲህ ሁላችሁም ታውቃላችሁ። አልሐምዱሊላህ ረብል ዓለሚን። አሁንም ቢሆን ግን ያው መቼም ያው ህይወት እስካለች ድረስ አፊያው እስከተመለሰ ድረስ ኢንሻአላህ መልሶ ሸኻችን ጋር የሚያገናኝበትን እንደዚሁም ደግሞ መልሶ እውቀትን የሚቀስምበትን መንገድ አላህ እንዲያመቻችለት የሁላችሁም ዱዓ ያስፈልገዋል። እንግዲህ እኔም አላብዛባችሁ ኢንሻአላህ። ያው ደርሱ ኢንሻአላህ ማታ ደግሞ እንደዚሁ ደርስ ይኖረናል፣ ሲራ ይኖረናል። ከመግሪብ ሰላት በኋላ በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት በኋላ ያው ለማስታወስ ያክል ነው። እንግዲህ ወንድሞች ሸኻችን ሼህ ሰይድ አህመድ ሙስጠፋ ሐፊዘሁላህ በህይወታቸው እስካሉ ዒልማቸውን እንድትጠቀሙበት ኡስታዝ መሐመድ ሙስጠፋ ያስተላለፈው መልእክት አለ እና እዚህ የቀጥታ ስርጭት ላይ እዚህ ያሉ ከ600 እስከ 900 ተማሪዎች ይገኛሉ። እንደገና ደግሞ በቀጥታ ስርጭት 24 ሰዓት ባልሞላ ውስጥ እስከ 40-50 ሺህ ደርሱን ይከታተሏል።
እና ይህ እውቀት እንደ ቀላል አትመልከቱት። እሳቸው በህይወት እያሉ ብዙ እውቀቶችን መቅሰም እንችላለን ማለት ነው። እና ሰውን በጣም ያስነባ በጣም ያስለቀሰ ነገር ቢኖር እነዚህ ሼኽ አንድ ቀን በህይወት ብታጧቸው ይጸጽታችኋል። በተለይ እዚህ ሪያድ አካባቢ የምትገኙ ወንድሞች በመገኘት ጊዜ ለማሳለፍ ሳይሆን ትክክለኛ እውቀት ለመቅሰም ብትገኙ መልካም ነው ብሎ ኡስታዝ መሐመድ ሙስጠፋ መልእክቱን አስተላልፏል። እንግዲህ አላህ ሁላችንም የሰማነውን ነገር በተግባር የምንተገብር አላህ ያድርገን። አላብዛባችሁ ከዚህ በላይ። ወፈቀኩም ላህ ጀሚዓን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።